ሻሎም የ Kingdom Glory TV ተከታታዮች በሙሉ፣ Apostle ሌዊ ነኝ። አንድ የእግዚአብሔር ቃል ወደ እናንተ እንዲሁ ዘወትር የእግዚአብሔርን ቃል ይዤ እንደምመጣ አንድ የእግዚአብሔርን ቃል ወደ እናንተ ዛሬ ይዤ መጥቻለሁ። አምናለሁ ደግሞ ቃሉ በእናንተ መካከል ድንቅና ተአምራት እንደሚሰራ። ዛሬ የማሳያችሁ እይታችሁን አትወስኑ በምትል አጭር ሐሳብ፣ don't limit your sight፣ እይታህን limit አታድርገው። በህይወታችሁ ትንሽ ነገር አትዩ። ሰው ህይወቱ ያየውን መጠን ነው የሚያክለው። የመዘርጋት፣ የመለቀቅ፣ የመሮጥ፣ የመሄድ አቅማችሁ የምታዩትን ነው የሚያክለው። አንዳንድ ሰው ህይወቱን እስከ ቤት ድረስ ያያል እና እዛ ቤት የራሱ መኖሪያ ቤት ድረስ ያይና መኖሪያ ቤቱ ድረስ ነው የሚሮጠው፣ የሚሰራው፣ የሚማረው፣ የሚያደርገው ያችን ቤት ለማግኘት ይሆናል። እኔ ዛሬ የምነግራችሁ ትልቅ እግዚአብሔር ስለሆነ ያላችሁ ትልቅ እዩ፣ ትልቅ ጌታ ስለሆነ ያላችሁ ትልቅ እይታ በውስጣችሁ ይፈጠር። የተወሰኑ የእግዚአብሔርን ቃል ላሳያችሁ። ዘፍጥረት ምዕራፍ 13 ላይ እንደዚህ ያለ እግዚአብሔር ቃል ቁጥር 14፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው ይላል፣ ካለበት ስፍራ ቀና ብለህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት። ሎጥ ከተለየው በኋላ ማለት ሎጥ ራሱ ሎጥ የሚለው የስሙ ትርጉም መጋረጃ የሚል ነው ትርጉሙ። መጋረጃ ማለት ማየት እንዳትችል የሚጋርድ ማለት ነው፣ የሚከልል። እግዚአብሔር ያየልህን ያንኑ ማየት እንዳትችል ይከልልሃል። አብርሃም ብቻውን የተጠራው ግን ሲወጣ ይላል ሎጥን ይዞት ወጣ ነው የሚለው። ይዞት የወጣው ሎጥ ምን ሆነበት ነው የሚለው መጽሐፍ፣ መጋረጃ ሆነበት። የእግዚአብሔርን እይታ እንዳያይ ጋረደው። ዛሬ ከምታዩኝ ከአንድ ሰው ሕይወት ላይ በጌታ በኢየሱስ ስም እግዚአብሔር ያየላችሁን እንዳታዩ የከለለ መጋረጃ ሁሉ ከላያችሁ ላይ ይነሳል። እግዚአብሔር አምላክ በስሙ ጉልበት ገፈፈው ከላያችሁ ላይ። ሎጥ ከተለየው በኋላ ይላል፣ ሎጥ መጋረጃ የሆነበት ከተለየው በኋላ ዳግመኛ እግዚአብሔር አምላክ ለአብርሃም ተገለጠለት። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ዓይኖችህን አንስተህ ተመልከት አለው። ተመልከት፣ ዓይንህ የሚያየውን ምድር ሁሉ ላንተና ለዘርህ ለዘለዓለም እሰጣቸዋለሁ። ሎጥ ሲወገድ አብርሃም የእግዚአብሔርን እይታ ማየት ቻለ። ዓይንህን አንስተህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ምን በል ተመልከት። ይህ የምታየውን ምድር በሙሉ አንድ class ቤት አይደለም፣ አንድ መኪና አይደለም፣ የሆነች ሰፈርም አይደለም ያየው። ይሄን የምታየውን ምድር ነው የሚለው መጽሐፍ። ምድር፣ ይሄን የምታየውን ምድር አንተ ማየት እስከቻልከው ድረስ ያለውን ምድር ላንተና ለዘርህ ለዘለዓለም ምን ብያለሁ? ሰጥቼሃለሁ። እግዚአብሔር ለአንድ ለደከመ በቤቱ ራሱ ወራሽ ለሌለው ለአብርሃም እግዚአብሔር መኖሪያ ቤት እሰጥሃለሁ አይደለም ያለው። እግዚአብሔር የሆነ ሰፈር እሰጥሃለሁ አይደለም ያለው። እግዚአብሔር ለአንድ ሰው በቤቱ ወራሽ እንኳን ለሌለው ለአብርሃም አገር የእይታህን የምታየውን ሁሉ ይሄን ምድር አንተ ያየውን ምድርን ነው ያየውን እይታ መጠን በሙሉ ላንተና ለዘርህ ሰጠው አለው እግዚአብሔር። ሰጥሃለሁ አለው። ዘርህ እንደ ምድር ትቢያ ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ የአንተም ዘር የማይቆጠር ይሆናል። ለአንድ ግለሰብ እግዚአብሔር አገር ነው የሰጠው። 1000 ካሬ ቤት አይደለም የሰጠው። ኮንዶሚኒየም አይደለም የሰጠው። 500 ካሬ አይደለም የሰጠው። ለአብርሃም እግዚአብሔር አገር ነው የሰጠው። አብርሃም አገር የእግዚአብሔርን አገር ያየውን መጠን ለመውረስ ፊቱ ላይ የነበረ ሎጥ በተለየው ጊዜ በጌታ በኢየሱስ ስም ሎጥ የሆነባችሁ ነገር በሙሉ ከሕይወታችሁ ላይ ዛሬ በጌታ በኢየሱስ ስም ተለየ። ትልቅ ነገር እንዳታዩ፣ ትልቅ ርስት እንዳታዩ፣ ትልቅ ነገር ትልቅ የሆነ እግዚአብሔር ይዛችሁ ትልቅ ነገር እንዳታዩ የከለለ ነገር በሙሉ በጌታ በኢየሱስ ስም ከላያችሁ ላይ ተነሳ። እስኪ ወደ አዲስ ኪዳን ሂደን አንድ ጥቅስ እንመልከት። ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 እንደዚህ ይላል ከቁጥር 44 ጀምሮ፣ ፊልጶስም ወደ እንድርያስና ወደ ጴጥሮስ ሁሉ የቤተሳይዳ ከተማ ሰው ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጻሕፍት ነቢያት ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ እነሆ ተንኮል የሌለበት እውነተኛ እስራኤላዊ አለው። ናትናኤልም እንዴት አወከኝ ሲል ጠየቀው። ኢየሱስም ከበለስ ዛፍ ስር ሳለ ገና ፊልጶስ ሳይጠራህ አየሁህ ሲል መለሰለት። ናትናኤልም መልሶ ረቢ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ቁጥር 50 ኢየሱስም ያመንኸው ከበለስ ዛፍ ስር አየሁህ ስላልሁ ነውን? ገና ከዚህ የሚበልጥ ነገር ታያለህ አለው። በጌታ በኢየሱስ ስም በጣም የሚበልጥ እይታ ውስጣችሁ ይፈጠር። የሚበልጥ እይታ ወገኖቼ፣ ሕይወታችሁ እይታችሁን ነው የሚያክለው። በሕይወታችሁ ትንሽ ነገር አትመልከቱ። ለምን? ያላችሁ እግዚአብሔር ትልቅ ስለሆነ፣ ያላችሁ እግዚአብሔር ሁሉ የእርሱ ስለሆነ፣ ያላችሁ እግዚአብሔር የሁሉ ጌታ ስለሆነ፣ ከእናንተ ጋር ያለ እግዚአብሔር የሁሉ መገኛ፣ የሁሉ ፈጣሪ፣ የሁሉ ምንጭ ስለሆነ ስለምን ትንሽ ነገር ታስባላችሁ? ስለምን ትንሽ ነገር ታያላችሁ? ፊልጶስን እንኳን ይሄን አይተህ ተገረምክ አለው። ገና ከዚህ የሚበልጥ ታያለህ። የሚበልጥ እይታ አለ ወገኖቼ። ትልቅ ነገር ተመልከቱ። መሲህ የሆነውን ክርስቶስን ይዛችሁ ሐሳባችሁ ሊሚት አያድርግ። ሐሳባችሁ ትንሽ አይሁን፣ እይታችሁ ትንሽ አይሁን። መሲህ የሆነውን ክርስቶስ ከሆነ ያዛችሁ ገና ሰማያት ሲከፈቱ ታያላችሁ። ገና መላእክቶች ሲወርዱ ታያላችሁ። ገና ክብር ታያላችሁ። ገና ወንጌል በምድሪቱ ላይ ሲገዛ ታያላችሁ። ገና የእግዚአብሔር ቤት ከተራሮች አናት በላይ ከፍ ከፍ ስትል ታያላችሁ። ገና የእግዚአብሔር መንግስት ሁሉን ስትገዛ ታያላችሁ። ሕይወት አሁን እንዳለው ዙሪያችሁ እንደከበበው አይደለም የሚሆነው፣ እንደ እይታችሁ ነው የሚሆነው። በድንኳን ውስጥ ያለው አብርሃም አይኖቹን አንስቶ አገር ተመለከተ። የሚኖረው ግን ያኔ ድንኳን ውስጥ ነው። ድንኳን ውስጥ እየኖረ እይታው ግን አገር ነበረ። እግዚአብሔር አምላክ ድንኳንህን እሰጥሃለሁ፣ ድንኳንህን ወደ ትልቅ ቤት እቀይርልሃለሁ አላለውም። ይሄ እዚህ ድንኳን ውስጥ ተቀምጠሃል፣ ግን ያየኸው አገር ነው። ይሄን ያየኸውን ምድር አለው ላንተና ለዘርህ ለዘለዓለም እሰጣለሁ። ወገኖቼ ትልቅ እግዚአብሔር ነው ውስጣችሁ ያለው። የሁሉ መገኛ የሆነ እግዚአብሔር ነው ያለው። ስለዚህ የምነግራችሁ ይሄ ነው። ትልቅ እይታ ይኖራችሁ፣ ትልቅ ነገር ተመልከቱ። የሰማይ አምላክ እግዚአብሔር እሱ ነገሮችን እንዳያችኋቸው ይቀይረዋል። ዛሬ ደግሞ እንዲህ ጸልይላችኋለሁ። በሕይወታችሁ ላይ ሎጥ ሆኖ የጋረደ፣ ክርስትናን ያደበዘዘባችሁ፣ ስጋዊ ብቻ እንድትሆኑ ያደረገ፣ መንፈሳዊ ዓለም የሚያየውን ማየት እንዳትችሉ የጋረደ ምንም አይነት አሰራር በጌታ በኢየሱስ ስም ከእይታችሁ ላይ ይወሰድ። አይኖቻችሁ ከእንደገና ይከፈቱ። የልቦናችሁ አይኖች ከእንደገና ይብሩ። በጌታ በኢየሱስ ስም ታላቅና ሰፊ የሆነ ነገር ተመልከቱ። ያላችሁ እግዚአብሔር ታላቅ ነውና ታላቅ ነገር ተመልከቱ። አገር ተመልከቱ። በአገር ላይ ከፍ ብላችሁ ተመልከቱ። ወንጌል ከፍ ሲል ተመልከቱ። የእግዚአብሔር መንግስት ስትገዛ ተመልከቱ። የእግዚአብሔር ቤት ከተራሮች አናት በላይ ስትወጣ ተመልከቱ። በፍጹም የወረደ ዝቅ ያለ ትንሽ ነገር አትመልከቱ። ሎጥ የሆነባችሁን ነገር ሁሉ በስሙ ጉልበት እግዚአብሔር አስወገደው። ዛሬ በምታዩን በዚህ ቀን ትልቅ ሐሳብና ትልቅ እይታ ውስጣችሁ ይገባል። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። በያላችሁበት ተባረኩ። ይህንን የእግዚአብሔርን ቃል ያዙት። እግዚአብሔር እንዳለው እንዲሁ ደግሞ ይሆናል። በኢየሱስ ክርስቶስ ስም አሜን።